የኢትዮጵያ ልጆች ቴሌቪዥን።
በሙያዬ የህፃናት የልብ ጽኑ ህሙማን ስፔሻሊስት ነኝ። በአሁኑ ሰዓት በኢትዮጵያ የልብ ማዕከል በህፃናት የልብ ጽኑ ህሙማን ስፔሻሊስት እና medical director በመሆን በማገልገል ላይ ይገኛለሁ። ሰው መሆን የሚፈልገውን መሆን ይችላል። ብዙ ጥረቶች ይጠይቃል። ብዙ factor ኦች ይኖራሉ በዛ መንገድ ላይ እንዳንሄድ የሚያደርጉ። ነገር ግን እኔም እንደ አንድ ኢትዮጵያዊ ከኢትዮጵያዊ ቤተሰብ ተወልጄ በብዙ hustle ኦች ብናድግም ግን የወላጆቻችን ድጋፍ፣ የጎረቤቶች፣ የሀገር ድጋፍ ሁሉ ነገር ተጨምሮበት ዛሬ ላይ የዛሬ 14 ወይም 15 ዓመት ላይ ሆኜ የዘጠነኛ ክፍል ተማሪ ሆኜ ስለው የነበረው ነገር ቦታ ላይ ነው ያለሁት እና ምናልባትም በጣም እድለኛ ከሚባሉት ጥቂት ኢትዮጵያውያኖች መካከል ልሆን እችላለሁ ብዬ አስባለሁ። እዚህ ላይ ሆኖ መናገር በጣም emotional ያደርጋል። ልጆች፣ የምነግራችሁ ነገር ያልሆነ ወይም የሌላ ሰው ታሪክ አይደለም። የራሴን ትናንትና እንደናንተ ህፃን የነበርኩ ልጅ ዛሬ ላይ ደግሞ ሆኜ የህፃናት የልብ ሐኪም ሆኜ ከዛም በላይ ደግሞ መስራት በምፈልገው ማዕከል ውስጥ ሳይገነባ እኔ ዘጠነኛ ክፍል ላይ ሆኜ ብሰራበት ብዬ በማስበው ማዕከል ውስጥ ነው እየሰራሁ ያለሁት። ለዚህ እንዴት ይሄ ሊሆን ቻለ ብለን ስናስብ አንደኛው በዙሪያችን ያሉ ወላጆቻችን፣ ቤተሰቦቻችን ኃላፊነታቸውን በመወጣት፣ ሁለተኛ ጎረቤቶቻችን፣ I remember እጆቻችንን ይዘው የሚያሻግሩን ጎረቤቶቻችን ዛሬ እኔ ሐኪም ሆኜ ዶክተር ብለው መንገድ እየለቀቁልኝ በአክብሮት እና አስታውሰዋለሁ። ይሄ የኢትዮጵያዊነት እርስ በርስ መከባበር፣ ያሳደጉን ጎረቤቶች እና ወላጆች ዛሬ ላይ ሆነው ትልቅ ቦታ ላይ ደርሰን ሲያዩን ደግሞ መልሰው ለእኛ ትልቅ ክብር የሚሰጡበት የትውልድ ቅብብሎሽ፣ ይሄንን ነው የተማርኩት ከቤተሰቦቼ፣ ከጎረቤቶቼ እንዲሁም ከጓደኞቼ። እና በዚህ ሂደት ውስጥ ጠንክሮ መማር፣ ጊዜን በአግባብ መጠቀም፣ ከሁሉም በላይ ደግሞ ለራስ ዋጋ መስጠት። ኢትዮጵያዊነት ስንል ብዙ የተባለለት ነገር ይኖራል። እዚህ ላይ መድገም የማልፈልጋቸው ግን እውነት ትልቅ value ያለው ማንነት ነው። እዚህ ለራሳችን ዋጋ ስንሰጥ ነገ መሆን የምንፈልገው ነገር ላይ የማንደርስበት ምንም ምክንያት የለም። መንገዱ ቀላል አይደለም። ብዙ ውጣ ውረዶች ይኖራሉ። በዛ ውጣ ውረዶች ውስጥ ግን በጣም ጥሩ የሆነ የውጤታማነት መርከብ ላይ ሆነን መድረስ ይቻላል እና ልጆችን አደራ ማለት እፈልጋለሁ። የማይቻል ነገር አይደለም እየነገርናችሁ ያለ ነው። ወይም ደግሞ የአንድ የውጭ ሀገር history አይደለም የምናወራው፣ ወይም የዛሬ 50 እና 100 ዓመት የተፈጠረን ታሪክ አይደለም የምናወራው። አሁን በእናንተ ዘመን የሆነ አሁንም ደግሞ ወደፊት ሊሆን የሚችል ነገር ነው እና ጠንክሮ መማር፣ ነገን ልንደርስበት የምንችልበትን ነገር ውስጣችን ማመን፣ ላመንነው ነገር ዋጋ መክፈል። የእኛ ትውልድና ቀጣዩ ትውልድ ብዬ የምናገረው ነገር ቢያስቸግረኝም አሁን አንድ የማስተውላቸው ነገሮች አሉ። አሁን እንደ ቀልድ በራሳችን ላይ የምንተርታቸው ነገሮች routinely እየለመድናቸው እና recognize እያደረግናቸው ሄደናል። ለራሳችን ዋጋ መስጠት መቻል አለብን። ሁሉም ኢትዮጵያዊ በዛ መልኩ ሊገለጽ አይችልም። ሁሉም ሰው የትኛውም ማህበረሰብ ላይ ቢሆን ሁሉም ሰው መጥፎ አይደለም። ሁሉም ሰው ጥሩ ሊሆን አይችልም። የእያንዳንዱ ሰው የተገነባበት የማንነት ባህሪ ጠባይ ያለው እና እንደ ቀልድ የለመድናቸው ነገሮች ያለንበትን የራስ ዋጋ አለማሳጣት ብንችል፣ በተለይ ለልጆች አደራ የምለው ሐኪም መሆን ሊቻል ይችላል። ኢንጂነር መሆን ጥሩ ትምህርት ላይ በመማር፣ ጊዜን አትኩሮ በመስጠት፣ ይሄንን ስቴትስኮፕ እዚህ ላይ ማድረግ የራሱ የሆነ value ቢኖረውም ትልቁ ቁም ነገር ግን ከዚህ በኋላ ያለ ኢትዮጵያዊነት ነው። እኔ የማልሰራበት ሕክምና አገሬን የማልጠቅምበት ሐኪም ከሆንኩኝ after all ለእኔ ጥቅም የለውም።
ስለዚህ በጣም አደራ ብዬ ለወላጆች መንገር የምፈልገው ማንነታችን ላይ መስራት መቻል አለብን። ልጆቻችንን አሁን decent የሆነ ትምህርት ቤት ላክን ብለን የምናስበው ብዙ ኢትዮጵያኖች unfortunately English ቋንቋ የሚነገርበት፣ ልጄ እኮ አማርኛ ቋንቋ እኮ አይችልም ብሎ በጣም ኮርቶ የሚናገር ወላጅ ነው እያየን ያለ ነው። ያ ማለት ነው ትክክለኛ ጥሩ ትምህርት ቤት መላክ ማለት? At the end of the day ግዕዝ የሚባለውን ቋንቋ አጥተን ወደ ጀርመን ወይም ወደ ሌላ ሀገር እየሄድን ከኛ የተፈጠረውን ቋንቋ ሌላ ሀገር ሄደን እየተማርን እየመጣን ነው። አሁን የምንናገራቸው የራሳችን ቋንቋዎች ላይ አሁንም ያለው disaster same thing ነው happen የሚያደርገው። የዛሬ 10 ዓመት ልጆቻችን የኢትዮጵያን ቋንቋ መናገር የሚያፍሩበት፣ ዓለም ቋንቋ መግባቢያ ነው፣ የእውቀት መግለጫ አይደለም። እና እንደዚህ አይነት value የራሳችንን ዋጋ የምናሳጣበትን ነገር ባናስተምር ለልጆቻችን፣ የውጤት መዳረሻ ቢኖርም ሐኪም መሆን፣ አስተማሪ መሆን፣ ኢንጂነር መሆን፣ አርቲስት መሆን ውጤት ቢሆንም ያን ከሆኑ በኋላ ግን ማንነታቸውን ከሚያጡ እኔ I prefer ጥሩ ኢትዮጵያዊ ሆነው ቢያድጉ። ምክንያቱም እነዚህ ነገሮች ይመጣሉ፣ የመማር ሂደቶች ናቸው። ለዛም መሰለኝ በብዙ ቦታ ላይ የጋራ የሆነ ስራ ላይ fail እያደረግን ያለ ነው፣ ኢትዮጵያዊ ማንነታችንን እያጣን ያለ ነው። እና እባካችሁ ወላጆችም ልጆችም ወደ ነበርንበት እንመለስ። ስለ ኢትዮጵያዊነት ማብራሪያ ለመስጠት ከኔ የተሻለ ብዙ ሰዎች አሉ፣ ግን ምንም መጽሐፍ አያስፈልገውም። በቃ ያደግንበትን ህይወት መስለን እንኑር።